بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ አቂደቱ አህል ሱነቲ ወልጀማዓ የተሰኘ ኪታብ ቂራት ፕሮግራማችን ነው። ዛሬ የምናየው ወኑእሚኑ بأنه هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. ونؤمن እናምናለን፣ بأنه አላህ በመሆኑ እናምናለን። አይ እዚህ ታች የተጠቀሰው አሁን ቀጣይ የምናየው የቁርአን አንቀጽ አለ። እዚያ ውስጥ ባለው ሁሉ እናምናለን። እዛ ላይ አላህ በተገለጸበት በሆነው ሁሉ እንገልጻለን። ይህ እምነታችን ነው። አህለሱና ወልጀማዓ አቂዳቸው የመሰረቱበት የሆነ ርዕስ ነው ማለት ነው። هو الله الذي لا إله إلا هو። هو الله እሱ አላህ ነው። هو الله እሱ አላህ ነው። الذي ያ لا إله إلا هو፣ لا إله በእውነት የሚመለክ አምላክ የሌለ፣ إلا هو ከሱ በስተቀር፣ ያ ከሱ በስተቀር በእውነት የሚመለክ አምላክ የሌለ የሆነ እሱ አላህ እሱ ነው። هو الله እርሱ አላህ ነው። الذي ያ አላህ لا إله إلا هو ከሱ በስተቀር በእውነት የሚመለክ ሌላ አምላክ የሌለ የሆነው። ናም ዓሊሙ ልገይብ ወሸሃዳ፣ ዓሊም አዋቂ ነው አላህ፣ አልገይብ የሩቅን ሚስጥር፣ ወሸሃዳ የቅርቡንም ባጠቃላይ ሁሉን አዋቂ ነው። የቅርቡም የሩቁም ሁሉም ባጠቃላይ አላህ አዋቂ ነው። ከሱ እውቀት የሚሸሸግ ከሱ እውቀት የሚሰወርና የሚደበቅ ነገር የለም። አላህ ሁሉ ያውቃል። በድብቅ የሚሰራውም በግልጽ የሚሰራውም ቅርብ የሆነውም ሩቅ የሆነውም ሁሉ ያውቃል። እውቀቱ ሁሉ አካባቢ ሁሉን ያካበበና ሁሉን ያጠቃለለ ነው። ዓሊሙል ገይብ ወሸሃዳ የቅርቡንም የሩቁንም በሚስጥር የሚሰራውንም በግልጽ የሚሰራውንም ተደብቆ የሚሰራውንም በይፋ የሚሰራውንም አላህ ሁሉን ያውቃል። ከሱ እይታ የሚሰወር የሚሸሸግ ምንም ነገር የለም። هو እሱ አላህ አራሕማን አራሒም ነው። አራሕማን ነው፣ እዝነተ ሰፊ ነው አላህ። አራሒም እዝነቱ ለባሮቹ አድራሽ የሆነ አዛኝ ሩህሩህ ጌታ ነው አላህ። አራሕማን አዛኝ የእዝነት ባለቤት፣ አይ ሲፋ ላዚማ ነው። አላህ ስብሓነሁ ወተዓላ ያዝናል። ነዓም አዛኝ ነው፣ በእዝነት ይገለጻል። ከማ የሊቁ ቢጀላሊሂ ወዐዘመቲሂ። የሰው ልጅም ያዝናል፣ እንስሳም ያዝናል። ነገር ግን የሰው ልጅ እዝነትና የአላህ እዝነት በጭራሽ የሚገናኝ አይደለም። የሰው ልጅ እዝነት ደካማ ነው፣ ሰውነቱን የሚገልጽ ነው፣ ፍጡር ደካማነቱ የሚያሳይ ነው። የአላህ እዝነት ግን ሀያልነቱ የሚገልጽ ለራሱ ሀያልነቱ፣ ክብሩ፣ ልዕልናው የገለጸ በሆነ መልኩ አላህ ያዝናል። ስለዚህ አራሕማን እዝነተ ሰፊ የሆነ፣ አራሒም እዝነቱ ለባሮቹ አድራሽ የሆነ በጣም አዛኝ የሆነ ሩህሩህ የሆነ ቸር የሆነ ጌታ ነው ማለት ነው አላህ ስብሓነሁ ወተዓላ። አላሁ ለዚ አላህ ያ ሁወ የሚል አለ እዚህ ኪታቤ ላይ፣ እኔ ላይ የለም። ሁወ አላሁ ለዚ ላ ኢላሃ ኢላ ሁወ። ናም እንደዛ ነው። ሁወ አላሁ ለዚ ላ ኢላሃ ኢላ ሁወ አልመሊክ እያለ የሚሄደው እኔ ላይ ሁወ የሚለው አጥፍቶታል። ጠይብ ሁወ አላህ እርሱ አላህ ነው። አለዚ ያ አላህ ላ ኢላሃ ኢላ ሁወ ከእርሱ በቀር በእውነት የሚመለክ ሌላ አምላክ የሌለ የሆነው። ሁወ ያኒ አልመሊክ አላህ ስብሐነ ወተዓላ ንጉስ ነው፣ የሁሉ ንጉስ። ንግስናው ሰማይም በምድርም በአጠቃላይ በዱንያም በአኼራም ሁሉን ያካተተ ሙሉ ጠቅላይ ንግስና ባለቤት ነው አላህ አልመሊክ፣ የሁሉ ንግስና ባለቤት። ምናልባት ይህ ዱንያ ላይ ያሉ ነገስታቶች አላህ ስብሓነሁ ወተዓላ በተገደበ በትንሽ በሆነ ንግስና ስልጣን ሊሰጣቸው ይችላል። ነገር ግን የነሱ ተቆጣጣሪ የነሱ ባለቤቱ ራሱ አላህ ነው። ስለዚህ የስልጣኖች የንግስና ሁሉ ባለቤት ነው አላህ ስብሓነሁ ወተዓላ። አልቁዱስ የተቀደሰ ነው አላህ ስብሓነሁ ወተዓላ። አልቁዱስ የተቀደሰ፣ አይ ከመጥፎ ነገር ከዓይብ ነገር ሁሉ የተቀደሰ የጠራ ማለት ነው። የጠራ ማለት ነው። አልቁዱስ አይ ጣሂር፣ አጣሂር ማለት ነው። የጠራ ከምን? ሚን ኩል አዛ፣ ከቆሻሻ ነገር ከጉድለት ነገር ሁሉ የጠራ ነው ማለት ነው አላህ Subhanahu Wa Ta'ala። ከዓይብ ሁሉ የጠራ ከነቅስ ጉድለት ሁሉ የጠራ ነው ማለት ነው። ናም።
አሰላም የሰላም ባለቤት ነው አላህ። ወይም ይሄም አሰላም እንደ ቅዱስ ነው ተብሏል። አሰላም ሌሎቹ የሰላም ባለቤት፣ ሰላም ሰጪ፣ የሰላም ባለቤት፣ የሰላም ባለቤት ብለውታል። ወይም ደግሞ አሰላም ኢብኑ ዑሰይሚን ረሒመሁላሁ ተዓላ ያኒ አሳሊም የጠራ ሚን ኩል ነቅሲን ሐቂቅይን አው ሙተወቅዒን እንደው ከሚታሰበውም እንደው ጉድለት ነው ተብሎ የሚታሰብ ያለውም ሐቂቃ እውነታ ጉድለትም ተብሎ የሚባለው እውነታ በሐቂቃ ያለውም ገና የሌለው እንደው ይሆናል ተብሎ ከሚታሰበው እንደው በአእምሮ ጉድለት ነው ተብሎ በሚታሰብ ከሆነ ነገር ሁሉ በአጠቃላይ ሰላም ይሁን የጠራ ነው ማለት ነው ብለዋል። ናም አልሙእሚን። ስለዚህ በዚህ አፈሳሰር ከፈሰል ነው አልቁዱስና አሰላም ተመሳሳይ ትርጉም አላቸው ማለት ነው። ተቀራራቢ የሆነ ትርጉም አላቸው፣ በጣም የሚቀራረብ። አሰላም አልቁዱስ ቢማዕና ሰላም አው ቀሪብ ሚንሁ፣ ቁዱስና ሰላም በትርጉም የመቀራረብ ሁኔታ እንዳላቸው ዑለሞች ኢብኑ ዑሰይሚን ረሒመሁላሁ ተዓላ ይህን ኪታብ ሸርህ ባደረጉበት ላይ ገልጸዋል። ናም የሰላም ባለቤትም ተብሏል። አልሙእሚን ሙእሚን የሚለውም ደግሞ ሁለት ትርጉም አለው። በሁለት ተፈስሯል። አንደኛ አልሙእሚን አይ ሙአሚን ሰላም አድራጊ፣ ሰላም አድራጊ አላህ አማን አድራጊ፣ አማን አድራጊ ማለት ነው ተብሏል። አልሙእሚን አላህ አማን የሚያደርግ፣ አልሙአሚኑ ሊዒባዲሂ ባሮቹን ከቅጣት አማን የሚሰጥ ሰላም የሚያደርግ ተብሏል። አልሙእሚን ወይም ደግሞ ሌሎቹ አልሙእሚን አይ አልሙሰዲቅ ሊሩሱሊሂ ብለው ፈስረውታል። አልሙሰዲቅ ሊሩሱሊሂ፣ አልሙሰዲቅ እውን ባይ፣ ሊሩሱሊሂ ሩሱሎቹን መልእክተኞችን እውን ባይ፣ እውነት ናቸው እውነት ባይ ማለት ነው። ሙሰዲቅ በሚል ወማ ኩና ያኔ ወማ አንተ ቢሙሰዲቅ ለና እንዳሉት ማለት ነው። የዩሱፍ ወንድሞች ማለት ነው። ያኔ ጥለውት መጥተው ተኩላ በላው አሉ። ከዚያ ምን አሉ? በውሸት ያኔ ወማ አንተ ቢሙእሚን ለና ወለው ኩና ሳዲቂን አው ከማ ቃለ አላህ ዐዘ ወጀል፣ አንተ የምታምነን አይደለህም። ስለዚህ ወማ አንተ ቢሙእሚን أይ ቢሙሰድቅ ለና እውነት ባይ እውነት የምትለን አይደለህም ብለዋል። ስለዚህ አይ አልሙእሚን ማለት አልሙሰዲቅ እውነት ባይ ሊሩሱሊሂ ሩሱሎችን ያላካቸው ሩሱሎችን እውነት ባይ የሆነ ነው ተብሏል። በሁለት ተፈስሯል። የመጀመሪያ አልሙአሚን አማን አድራጊ አማን ሰጪ ባሮቹን ከቅጣት አማን የሚያደርግ፣ አልሙሀይሚን ተቆጣጣሪ ተሿሚ ማለት የበላይ ተሿሚ ተቆጣጣሪ ጠባቂ ማለት ነው። ባሮችን በባሮቹ ላይ ጠባቂ፣ ባሮቹ ላይ ተቆጣጣሪ የበላይ ተሿሚ ማለት ነው። ሙሀይሚን ብሎ ማለት አልዓዚዝ አሸናፊ የሆነ፣ አልጀባር ሀያል የሆነ፣ ሀያል የሆነ፣ አልሙተከቢር ኩሩ የሆነ ነው አላህ። ሱብሓነላህ ጥራት የተገባው ነው። ዐማ ዩሽሪኩን ከሚያጋሩት ከሆነው ነገር አላህ የጠራ ነው። አላህ ከሚያጋሩት ሁሉ ጠራ ጥራት የተገባው ነው። አላህ ከሚያጋሩት ከዒባዳውም ከአጋሪዎቹም ከፍጥረታት ሁሉ የተብቃቃ ነው። አላህ አምልኮት የሚፈልገው በብቸኝነት እሱ ብቻ እንጂ የሚጋራበትን አይፈልግም አላህ Subhanahu Wa Ta'ala። ስለዚህ እዚህ ቁርአን አንቀጽ ላይ አላህ በሀያልነት በልዕልና እንዲሁም በተለያዩ መገለጫዎች ተገልጿል። ይሄ አህለ ሱና ወልጀማዎች እንዳለ ቁርአን በጠቆመው መልኩ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት አህለ ሱናዎች በሄዱበት መልኩ ይህንን ተቀብለው ያምናል። ይሄ አህለ ሱና ወልጀማ እምነት አቂዳ ነው። ሳይቀይሩ ሳያዛቡ በትክክል በዚህ ያምናሉ ማለት ነው። ናም ሁወ አላህ እሱ አላህ ነው። እሱ አላህ ሁወ አላህ እሱ አላህ አልኻሊቁ ፈጣሪ ነው። ፈጣሪ ነው አላህ። ሁወ አላህ እሱ አላህ አልኻሊቅ ፈጣሪ ነው። አልባሪ አስገኚ ማለት ነው። አልኻሊቅና አልባሪ በትርጉም ተመሳሳይነት አላቸው። አልኻሊቅ ብሎ ማለት አንድን ነገር አስገኚ፣ ምሳሌ ከዚያ በፊት ምሳሌ ያለውም ነገር ይሁን የሌለው ነገር ሊሆን ይችላል። በቃ ጥቅል ነው። አንድ ነገር ፈጣሪ አስገኚ ማለት ነው። ፈጣሪ ማለት አንድ ነገር ፈጣሪ ማለት ነው። አልባሪ ብሎ ማለት ግን አልኻሊቅ ዐላ ገይሪ ሚሳሊን ሳቢቅ ማለት ነው። ከዚህ በፊት አንድ ነገር ምንም አምሳያ ሳይኖረው ቀዳሚ የሆነ ምሳሌ ሳይኖረው በቃ በአዲስ አንድ ነገር ማስገኘት ምን ይባላል? አልባሪ ይባላል። አስገኝ ማለት ነው። አላህ Subhanahu Wa Ta'ala ኻሊቅ ነው፣ ነገራቶች ፈጣሪ። አልባሪ ያለምንም ቀዳሚ ምሳሌ ነገራቶችን አስገኝ ማለት ነው። ምሳሌ ሰማይን ሲፈጥረው አላህ Subhanahu Wa Ta'ala ከዛ በፊት ሰማይ የሚመስል ነገር ኖሮ እሱ አምሳያ አይደለም የፈጠረው። ምንም ሳይኖር በቃ ሰማይን ፈጠረ። ምንም አምሳያ ሳይኖረው፣ ምድርም እንደዚሁ ማለት ነው። ናም ይሄ ማለት አልባሪ ማለት ነው። አልሙሰዊር ቀራጭ ማለት ነው። አይ ባሮቹን የሚቀርጽ በተለያዩ ቅርጽ የሚያሳምር ማለት ነው። ምሳሌ የሰው ልጅ በዚህ ቅርጽ ፈጥሮታል፣ በዚህ ቅርጽ ፈጥሮታል። እንስሳዎች ግመል በዚያ ቅርጽ ፈጥሯታል። ይሄ ቀራጭነት ሙሰዊር ማለት ነው። هو الذي يصوركم في الأرحام كيف يشاء እንደተባለው በግ፣ እንስሳ፣ ላም፣ ከብት በቃ በዚያ form ቀርጿቸዋል። በዚያ መልኩ እንዲፈጠሩ አድርጓቸዋል። ሰው የእንስሳ ቅርጽ እንትን አይልም። በቃ እንዲህ አላህ Subhanahu Wa Ta'ala ሁሉም ባስቀመጠው ቅርጽ ላይ ሐታ ነፍሳት እነዚህ ትንንሽ በራሪዎች እንኳን ሳይቀር ሁሉም በዚያ ቅርጹ በዚያ ሁኔታው እንዲሆን አድራጊ ማለት ነው። ናም ቅርጽ አሳማሪ ቀራጭ ማለት ነው። ናም ለሁ الأسማء الحسنى ለሁ ለሱ ለአላህ ስብሓነሁ ወተዓላ አለው አስማ ስሞች አሉት። አልሑስና በውበታቸው ልክ የደረሱ ያማሩ የሆኑ ስሞች አሉት። ዩሰቢሑ ለሁ ዩሰቢሑ ያጠራል፣ ለሁ ለሱ ለአላህ ያጠራል፣ ማ ፊ ሰማዋት በሰማይ ውስጥ ያለው ሁሉ፣ ወልአርድ በምድርም ውስጥ ያለ ሁሉ በአጠቃላይ አላህን ስብሓነሁ ወተዓላ ያጠራል ማለት ነው። በሰማይ ምድር ያለ ዛፉ፣ ቅጠሉ፣ ድንጋዩ፣ አፈሩ፣ ሰው፣ እንስሳው ሁሉ ማለት ነው። ሱብሓነላህ አላህን ያጠራል። ናም አላህ ስብሓነሁ ወተዓላ እንዳለው ወኢን ሚን ሸይኢን ኢላ ምንም ነገር የለም ኢላ ዩሰቢሑ ቢሐምዲሂ አላህን ያጠራ ቢሆን እንጂ ከምስጋና ጋር፣ ወላኪን ላ ተፍቀሁነ ተስቢሐሁም ነገር ግን እናንተ የነሱ ተስቢሕ አትገነዘቡም አትረዱም ይላል። ዛፏ አላህን ተስቢሕ ታደርጋለች፣ ድንጋዩ አላህ ተስቢሕ ታደርጋለች። ግን ተስቢሕ ሁለት አይነት ነገር፣ አንደኛ ተስቢሕ ቢሊሳኒል ሓል፣ ሁለተኛ ተስቢሕ ቢሊሳኒል መቃል። ቢሊሳኒል ሓል አይ ሁኔታው፣ አይ አነ ሓለሁ ተድሉ ዐላ ተስቢሕላህ ሁኔታው ስታየው አላህን እንደሚያጠራ አላህ Subhanahu Ta'ala ብቸኛ የተለየ በሁሉ ነገር ላይ ብቸኛ መሆኑ የሚጠቁም ይሆን አላህን የሚያጠራበት ከጉድለት ሁሉ የጠራ መሆኑ የሚጠቁም ነገር በእያንዳንዱ ነገር ላይ አለ። ምሳሌ ዛፉ ማለት ነው። ያ ቅጠል በዚህ ቅርንጫፍ ፍሬ ያፈራ ይሄ ሁኔታው ስታይ ያ አላህ ከዚህ በላይ አላህ የሚያጠራ ነገር የለም። ይሄ እንዲህ አይነት ተስቢሕ ያኒ ተስቢሕ ቢሊሳኒል ሓል ይባላል። ሓላቸው ሁኔታቸው ስታይ አፈጣጠራቸው፣ ሁኔታቸው፣ ቅርጻቸው ምሳሌ ድንጋይ አንድ ድንጋይ ተራራ ሆኖ ያም የተለያየ ቅርጽ ይዞ አንዱ ወጣ ገባ እያለ ችካል ሆኖ ያ ስታይ ሁኔታው በዚህ ሁኔታ መገኘቱ ያ እሱ ላይ ያለው ነገር ስታይ አላህ Subhanahu Ta'ala ከጉድለት የጠራ መሆኑ የሚጠቁም ነው። ስለዚህ ቢሊሳኒል ሓል ያ ድንጋይ አላህ Subhanahu ተስቢሕ ያደረገ ነው። ሁለተኛው ተስቢሕ አይነት ደግሞ ቢሊሳኒል መቃል በቃል የሚመሰገን ያኔ የሚደረገው ተስቢሕ ማለት ነው። ይሄ የሰው ልጅ በአጠቃላይ እንስሳ ነው ሁሉም እንትን ይላል ካፊሮች ሲቀር ማለት ነው። ካፊሮች ሲቀር ካፊሮች ቢሊሳኒል ሓል አላህን ያኔ ተስቢሕ ያደርጋሉ። ምን ማለት ነው? ሁኔታቸው ስታይ አላህ Subhanahu እንደዛ ሆኖ ኒዕማ ይሰጣቸው። ሁኔታቸው ስታይ አላህ Subhanahu ብቸኝነት አላህ Subhanahu ከጉድለት የጠራ መሆኑ ከነሱ የምታገኘው ነገር አለ። ያ ተስቢሕ ነው። ቢሊሳኒል ሓል ተስቢሕ አለ እነሱ ላይ። ግን ቢሊሳኒል መቃልሳ ክደዋል፣ በአላህ ክደዋል። አላህ Subhanahu Ta'ala አያመልኩትም። ና ሙእሚኖች ግን ቢሊሳኒል ሓል ቢሊሳኒል መቃል አላህ Subhanahu Ta'ala ያጠራሉ ማለት ነው። ስለዚህ በሰማይም በምድር ያለ ሁሉ አላህ ያጠራል ማለት በዚህ መልኩ ነው። በዚህ መልኩ ነው። ኢማ ቢሊሳኒል ሓል ወኢማ ቢሊሳኒል መቃል አው ቢሊሳኒል ሓል ወቢሊሳኒል መቃል አንድ ላይ። ወሁወ አልዓዚዝ እሱ አላህ አሸናፊና አልሐኪም ጥበበኛ የሆነ ጌታ ነው ይላል። ጥበበኛ የሆነ ጌታ ነው። ወኑእሚኑ እናምናለን ቢአነ ለሁ አላህ Subhanahu Ta'ala እንዳለው የሱ እንደሆነ እናምናለን። ሙልኩ ሰማዋት ወልአርድ የሰማይ የምድር ንግስና ሁሉ ነገር የሱ እንደሆነ እናምናለን። ሙልክ ማለት ያኒ ባለቤት ማለት ነው። ሙልክ ባለቤቱ የሰማይ የምድር ባለቤት የሰማይ የምድር ሁሉ ተቆጣጣሪ በእጁ የሆነው አላህ እንደሆነ እናምናለን ማለት ነው። ከአላህ ውጪ ማንም በሰማይም በምድር ይገባኛል የሚል የፈጠረ ያስገኘው ነገር የለም። ማንም ወሊ፣ ማንም ሷሊሕ፣ ማንም ነብይ፣ ማንም መላኢካ በሰማይ በምድር አላህ Subhanahu Wa Ta'ala በፈጠረው ፍጥረታት እንጂ ማንም ከዚያ ውጪ እኔ ፈጠርኩት አለ እኔ መጋራው አለ የሚል የለም። ሁሉ የአላህ Subhanahu Wa Ta'ala ቁጥጥር ስር በአላህ Subhanahu Wa Ta'ala እጅ ስር በአላህ Subhanahu Wa Ta'ala ማለት ነው ኃይል ስር ያለ ነው ማለት ነው። ሁሉ ባለቤቱ አላህ ነው ማለት ነው። ንጉሱ፣ ሁሉ ነገሩ፣ አድራጊው፣ ፈጣሪው፣ ገዳዩም እሱ ነው ማለት ነው። ናም ምን አለ አላህ? የኽልቁ ይፈጥራል፣ ማ የሻኡ የሻውን አላህ ይፈጥራል። ናም አላህ ለምን ይሄ አደረግ ለምን አይባልም። እያንዳንዱ ስራ አላህ የሚያደርገው ከጥበብ ጋር የተሞላ ነው። ከጥበብ ጋር የተሞላ ነው። ስለዚህ ጥበቡ ባማከለ አላህ የሻውን ይፈጥራል። የሻውን አይፈጥርም። በቃ የሻውን ይፈጥራል። አላህ Subhanahu Ta'ala መፈጠሩ የሻውን ይፈጥራል። ናም የሀቡ አይ ዩዕጢ ይሰጣል አላህ ሊመን የሻኡ ለሻው ለሆነ አካል አላህ ይሰጠዋል። ኢናታ ሴት ሴት ልጆች ይሰጠዋል። ሱብሃንአላህ ሴት ልጆች ይኖራል። በቃ ሁለት ይወልዳል ሴት፣ ሶስተኛውም ሴት፣ አራተኛው ሴት፣ ሴት ብቻ የሚሰጠው አለ። የተወሰነ ወልዷል፣ ከሴት ውጪ የሌለው አለ። የአላህ ተአምር ተመልከቱ። ወየሀቡ ይሰጣል አላህ ሊመን የሻ ለሌላው ለሻለት ለሆነ አካል ደግሞ ዝኩር ወንድ ወንዶች ብቻ ወንዶችን አራተኛው ወንድ አምስተኛው ወንድ ወንድ ብቻ ሴት የሌለበት ቤትም አለ። በቃ ይሄ አላህ ተአምር ነው ሱብሃንአላህ። አው ወይም ደግሞ ዩዘውጅሁም ጥንድ ጥንድ ያደርጋቸዋል፣ ያቀላቅላቸዋል። ዙክራነ ወኢናታ ወንድም ሴት አቀላቅሎ የሚሰጠው ደግሞ አለ። ይሄ ሶስተኛው ቡድን ማለት ነው። የመጀመሪያው የሀቡ ሊመን የሻኡ ኢናታ ወንድ ሴት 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 ብቻ የሚሰጠው አለ። ወየሀቡ ሊመን የሻኡ ዙኩር ወንድ ወንድ የሚሰጠው አለ። ሶስተኛው አው ይዘውጅሁም ዙክራነ ወኢናታ ወንድም ሴት ቅልቅል ማለት ሶስት ወንድ ሁለት ሴት።
ወይም ሁለት ሴት ሶስት ወንድ እንደዚህ እየቀላቀለ ማለት ነው። አምስት ወንድ ሶስት ሴት እንደዚህ እያለ ማለት ነው። ወንድና ሴት ቅልቅል ወይም ደግሞ እኩል አላህ እንደዚህ ቀላቅሎ ይሰጠዋል ከወንድም ማለት ነው ከሴትም። ወየጅዐሉህ ሌላ አራተኛው ደግሞ ያደርጋል መን የሻ ለሻ ለሆነ አካል አቂማ መካን ያደርጋል። ወንድም ሴትም የሌለው ማለት መውለድ ምንም ወንድም ሴት የሌላቸው ያደርጋል። ይሄ አላህ ተአምር ነው። ስለዚህ ይሄ የሚያሳየው ምንድነው? የአላህ ሱብሓነሁ የፈለገው ፈጠረ ማለት ነው። ስለዚህ አንተ ለምን ወንድ አልተፈጠረልኝም፣ ለምን ሴት ብቻ ሆነብኝ፣ ወይም ለምን ሴት ብቻ ሆነብኝ ወንድ አልመጣም፣ ወይም ለምን ወንድ ሆነ ሴት አልመጡም ብለህ የምትለው ነገር አይደለም። ወይም ደግሞ ለምን መካን ሆንኩኝ የምትለው ነገር አይደለም። አላህ የሻውን ነው የሚያደርገው የሱ ጥበብ በሚያስፈርድ በሆነ መልኩ። ናም አላህ ለሁሉ የሚገባው ነገር ከፍሎ የሚሰጥ የሆነ ጌታ ነው። ስለዚህ አንዳንዱ ሴት ብቻ ተወለደልኝ ብሎ የሚጨነቃል ማለት ነው፣ የሚያስባል ማለት ነው። አላህ ፈልጎ በፈጠራት። ስለዚህ አንተ ምንም ብታረግ ምንም ልታረጋት አትችልም ማለት ነው። ስለዚህ አላህ ፈልጎ የሆነ ያን ነገር ምስጋና ተቀብሎ አልሐምዱሊላህ አላህ የሰጠኸኝ ነው ብለህ ማመስገን፣ ያን መቀበል፣ ወዶ መቀበል፣ የምን መበሳጨት የምን መናደድ እንዲሆነው እንዲህ አይባልም ማለት ነው። አላህ በፈጠረው ነገር ላይ፣ አላህ በወሰነው ነገር ላይ እኛ ምንም መብት የለንም። ያንን የመቃወም ምንም መብት የለንም። አላህ አልሰጠንም፣ አመስግነን መቀበል ካልሆነ በቀር። ናም ወየጅዐሉ መን የሻኡ አቂማ ኢነሁ ምክንያቱም እሱ አላህ ዓሊም አዋቂ ነው፣ ቀዲር ሁሉ ላይ ቻይ ነው። ናም ወኑእሚኑ እናምናለን ቢአነሁ አላህ በመሆኑ ላይ ለይሰ ከሚስሊሂ ሸይ እሱን የሚመስል ምንም የለም። በዚህ እናምናለን። አላህ የሚመስል በስሙ በባህሪያ በምንም አላህ የሚመስለው የለም። ኸላስ ወሁወ እሱ አላህ አሰሚዕ ሰሚን አልበሲር ተመልካች ነው ይላል። ይሄ ቁርአን አንቀጽ አህሉ ሱና ወል ጀማዎች እምነታቸው በተለይ አስማኡ ሲፋት ላይ ትልቅ ቃኢዳቸው ነው። ናም አላህ Subhanahu Wa Ta'ala ከፍጥረታት ጋር አያመሳስሉም። በየትኛውም ባህሪ ለአላህ ሲያጸድቁ አላህን ከፍጥረታት አያመሳስሉም። ለምን? ቃኢዳቸው አላህ አስቀምጦላቸዋል። ለይሰ ከሚስሊሂ ሸይ እሱን የሚመስል ምንም የለም ብለዋል። ስለዚህ በእያንዳንዱ ባህሪው አያመሳስሉም። አላህ ከፍጡር ጋር አይመሳሰልም በየትኛውም ባህሪ ማለት ነው። ናም ወከዛሊከ ደግሞ ከፍጡር ጋር ይመሳሰልብኛል ብለው ፈርተው ደግሞ አላህ በቁርአን የተናገረው አለኝ ያለው ሲፋው መገለጫው ወይም ስሙ ወይም ነብዩ ዓለይሂ ሰላም በሐዲታቸው የተረጋገጠ የሆነ አላህ አለው ያሉት ስሙ መገለጫው ውድቅ አያደርጉም ማለት ነው። መመሳሰልን ፈርተው ተዕጢልም አያደርጉም፣ ተምሲልም አያመሳስሉም፣ ውድቅ አያደርጉም። ለምን ውድቅ የማያደርጉት? ወሁወ እሱ አላህ አሰሚዕ አልበሲር ሰሚና ተመልካች ነው ብሏቸዋል። ስለዚህ አላህ ተመልከቱ እዚህ ጋር መስማትና መመልከትን ለራሱ አጸደቀ። ግን ቀጥሞ ምን አለ? ለይሰ ከሚስሊሂ ሸይ። ግን ቢሰማም ይሰማል ይመለከታል። ግን የአላህ መስማት መመልከት ለይሰ ከሚስሊሂ ሸይ እሱን የሚመስል ግን ምንም ነገር የለም። ስለዚህ ይሄ ቃኢዳ ነው ለሁሉ ስሞችና ባህሪያቶች ልክ እንደዚህ ነው የምታጸድቀው ማለት ነው። ምሳሌ አላህ Subhanahu Wa Ta'ala ያያል። አላህ Subhanahu Wa Ta'ala ፊት አለው። ስለዚህ አላህ Subhanahu Wa Ta'ala ፊት አለው ብሎ ማለት ፊቱ ከፍጡር ጋር ይመሳሰላል ማለት አይደለም። ለምን? ለይሰ ከሚስሊሂ ሸይ ነው። በሲፋው በየትኛው ሲፋ መገለጫው አላህ ከፍጡር ጋር የሚመስል አይደለም ማለት ነው። ስለዚህ አሁን ይሄ ቁርአን አንቀጽ ለሙመሲላዎችም ለሙዓጢላዎችም መልስ እየሰጣቸው ነው። ሙመሲላ የሚባሉት እነማን ናቸው? ሙመሲላ የሚባሉት የአላህ Subhanahu Wa Ta'ala ስሞችና ባህሪያቶችን ከፍጡር ጋር የሚያመሳስሉ፣ ምሳሌ አላህ እጅ አለው ልክ እንደኛ እጅ፣ አላህ ፊት አለው ልክ እንደኛው ፊት ይላሉ። ምንድነው እናንተ ተው አላህ እንዲህ ስትላቸው አይሰሙም። ምንድነው የሚሉ እነሱ? እንዴ አላህ እጅ አለኝ ብለዋል፣ ፊት አለኝ ብለዋል፣ እግር አለኝ ብለዋል፣ ከአርሹ በላይ ነኝ ብለዋል። ስለዚህ እንደዚህ ነገር ሲል እኛ ቁርአን ላይ የነገረን እኛ በምንረዳው በምናውቀው ነገር ነው። በቃ እጅ ነው ያለን እኛ እጅ የምናውቀው ይሄ ነው፣ ሌላ የአላህ የተለየ እጅ ነው ምናምን አንልም ይላሉ። ይሄ ከባድ ጥመት ነው። ይሄ ቁርአን አንቀጽ ለይሰ ከሚስሊሂ ሸይ የሚለው መልስ ይመልስባቸዋል። እንዴት እንደዚህ ትላላችሁ? አላህ እኔ የሚመስል ምንም የለም እያለ። ሌሎቹ ደግሞ ይሄን ፈሩና ይመሳሰልብናል፣ አላህ እጅ አለው ካልን፣ አላህ ከአርሹ በላይ ነው ካልን፣ አላህ ሱብሓነሁ የሌሊቱ አንድ ሶስተኛ ይወርዳል ካልን፣ ስለዚህ ከፍጡር ተግባር ከፍጥረታት ጋር ይመሳሰልብናል። ስለዚህ እጅ የለውም፣ እጅ አለው ከምንል ኒዕማ ወይም ደግሞ ቁዋ መስጠት ፊት አንልም እንዲያሉ ደግሞ ውድቅ ማድረግ ታዕጢል ማድረግ ሄዱ ማለት ነው። ለነሱ ደግሞ ወሀ ሰሚዑል በሲር የሚለው ይመልስባቸዋል። ለምን? ያው አላህ እኮ አጽድቋል እኮ መስማትና መመልከት እንደሚችል አላህ አጽድቋል። የሰው ልጅ አይሰማም አይመለከትም? ይመለከታል። ግን የአላህ መስማት የሰው ልጅ መስማት አንድ አይደለም፣ የተለያየ ነው። አላህ ፊት አለው ሲባል የሰው ልጅም ፊት አለው ሲባል እዚህ ጋር ይመሳሰልብናል የሚባል ነገር እዚህ ጋር አይመጣም። ለምን? የአላህ ፊት ኃያልነቱ ልዕልናው ራሱ በተገባ መልኩ ከፍጡር ባልተመሳሰለ በሆነ መልኩ አላህ ይጸድቅለታል። ምክንያቱም አለኝ ነው ብሏል። አላህ አለኝ ያለ አንተ የለህም እንላለን። አንቱም አዕለሙ አሚላህ እናንተ ነው የምታውቁት ወይስ አላህ እያለ ነው? ስለዚህ አንተ ነው የምታውቀው ወይስ አላህ? አላህ አለኝ እያለ። ስለዚህ እናጸድቃለን። ሁሉ የአላህ Subhanahu Wa Ta'ala ስሞችና ባህሪያቶች እናጸድቃለን፣ ውድቅ አናደርግም። ቢላ ቢገይር ተዕጢል ቢላ ተዕጢል ወላ ከዛሊከ ያኒ ተሽቢህ ወይም ደግሞ ተምሲል አናደርግም። ለምን? ለይሰ ከሚስሊሂ ሸይ ስላለ ማለት ነው። ሁሉ ባህሪ ስምና ባህሪ ላይ ይሄ ነው የምንጠቀመው ማለት ነው። ናም ለዛ ኢብኑ ቀይም ረሒመሁላሁ ተዓላ ወልሙመሲሉ የዕቡዱ الصነም ወልሙዓጢሉ የዕቡዱ الዓደም ይላል። ሙመሲል የሚያመሳስል የአላህ ስሞችና ባህሪያቶች ከፍጡር ጋር የሚያመሳስል አመሳስሎ የሚያጸድቅ እሱ እያመለከ ያለው አላህን ሳይሆን ሰነም ጣዖት ነው። ያመሳሰለው ነገር ነው የሚያጸድቀው። እንዴት አላህ ከፍጡር ጋር ያመሳስለዋል?
والمعطل ይመሳሰልብኛል እያለ ደግሞ የአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ውድቅ የሚያደርግ ሙዓጢል ደግሞ አራቋች፣ እሱ ደግሞ يعبد العدم የሌለን ነገር ነው የሚያመልከው፣ የሌለ ነገር። ምክንያቱም ይሄም የለም በቃ ስምና ባህሪ እንደው ፈጣሪው እያለ በቃ ከላይም የለም፣ ከታችም የለም፣ ከኋላም የለም፣ ከፊትም የለም፣ ከቀኝም የለም፣ ከግራም የለም፣ ምን እናሳ በቃ የለም፣ በቃ የሌለ ነገር ነው የሚያመልከው ማለት ነው። ናም ለዛ ነው አልሙዓጢሉ يعبد العدم የሌለን ነገር ነው የሚያመልከው። ምክንያቱም ሁሉ ነገር ጌታውን መገለጫውን ጌታው አለኝ ያለው ሀያልነቱ ልዕልናው የሚገለጽባቸው መገለጫዎቹ እንዳለ ውድቅ አድርጓል። ስለዚህ ምንድን ነው የሚያመልከው? የሌለ ነገር ማለት ነው። طيب አህለ ሱና ወል ጀማዎች ግን ከነዚህ ከሁለቱም ከሙመሲሎቹም ከሙዓጢሎቹም አይደሉም። አላህ Subhanahu Wa Ta'ala ስሞችና ባህሪያቶችን ያጸድቃሉ ከማ ይሊቁ ቢጀላሊሂ ወዐዘመቲሂ ወኪብሪያኢሂ ማለት ነው። طيب ለሁ ለሱ ብቻ ነው፣ ለሱ አለ መቃሊድ ቁልፎች ማለት መክፈቻዎች፣ አሰማዋት ወልአርድ የሰማያትና የምድር ድልቦች መክፈቻ ቁልፎች እሱ ዘንድ ብቻ ነው ያለው፣ ማንም የለም። መቃሊድ ጀምዑ ሚቅላድ ማለት ያኒ ቅላዳ ከሚል የመጣ ነው። መክፈቻ ቁልፎች ማለት ነው። ቁልፎች የምን ቁልፎች? አሰማዋት ወልአርድ አይ የሰማያትና የምድር ድልቦች ማለት ነው። የድልቦች ቁልፎቻቸው ማን ጋር ያለው? አላህ ዘንድ ነው ያለው። በቃ ስለዚህ ከፈለክ እሱን ጠይቀው። የሁሉ ነገር ካዝና በእጁ ባለቤት እሱ ነው። ለማንም አልሰጠም፣ እሱ ላይ ነው ያለው። ስለዚህ ጠይቀው። ከሱ ውጪ ሌላ ምናምን ጋር አትሽሞድምድ፣ አትጠይቅ ማለት ነው። የብሱጡ አላህ ያሰፋል፣ አይ ይወሲዕ ማለት ነው። የብሱጡ አይ ይወሲዕ የአላህ ያሰፋል፣ አሪዝቀ ሲሳይን ርዝቅን ያሰፋል። ሊመን የሻ ለሻው ለሆነ አካል አላህ ሲሳይ ያሰፋለታል፣ ሰፋ አድርጎ ይሰጠዋል፣ ሰፋ አድርጎ ይሰጠዋል። ወየቅዲር ለሌላው ደግሞ ያጠብበታል። ወየቅዲር አይ ይደይቅ ማለት ነው። ለሌላው ደግሞ አላህ Subhanahu Wa Ta'ala ያጠብበታል፣ አይ ሲሳዩ ትንሽ ያደርግበታል። ሂክማው ጥበቡ ባስፈልግም አላህ ለማን ምን እንደሚገባው የሚያውቅ የሆነ ጌታ ነው። ሀብት ለማን እንደሚገባው ያውቃል፣ ይሰጠዋል። ምናልባት አንዳንዱ ሀብት ቢያጣ ብር ባይኖረው ከእስልምና ሊመለስ ሀብት ፈልጎ ከእስልምና ሊወጣ ይችላል። ጀነት ዱንያ አኺራው ሊያበላሽ ይችላል። ስለዚህ አላህ ሀብት ይሰጠዋል። ይሄ ማለት ወደደው ማለት አይደለም። ለምን ዱንያ አላህ ለሚወደውም ለሚጠላውም ለካፊር ለምን ዛሬ ላይ በዓለም ላይ በቁጥር የሚወዳደሩት አንደኛ ሁለተኛ የሚባሉት እኮ ሙስሊሞች አይደለም፣ አብዛኛው ካፊሮች ናቸው። ወደዳቸው ማለት ነው አይደለም። ዱንያ የውዴታ ምልክት አይደለም። ለሚወደውም ለሚጠላውም ይሰጠዋል። ገና እንደውም የውመል ቂያማ ምንድነው ሱብሃንአላህ ሂሳብ አለበት። በብዙ ዓመት ድሆች ቀድሞ ሀብታሞችን ይገባሉ። ምክንያቱም እነዛ ገንዘብ ከየት አመጣኸው በምን አዋልከው ሂሳባቸው ብዙ ነው፣ ሰፊ ነው ጥያቄው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለሻው ሲሳዩ ያረዝቅበታል። ግን ሐላል የሆነ ሲሳይ አላህ ከመፍራት ጋር ከሆነ ይሄ የተጠላ አይደለም፣ ይፈለጋል። አላህ የሚፈራ የሆነ ሆኖ ኸይር የሚሰራ ሆኖ በገንዘቡ መልካም የሚሰራ ሆኖ ሐላል በሆነ መልኩ ገንዘብ ሀብት አይጠላም። ስለዚህ አላህ Subhanahu Wa Ta'ala ሐላል የሆነ ርዝቅ ሰፋ የሚያደርግለት አለ። የብሱጡ ሪዝቀ ሊመን የሻ ወየቅዲር ለሌላው ደግሞ ያጠብበታል። ምክንያቱም ሀብት ምናልባት ቢሰጠው ኖሮ ሁሉ ነገር ቢያገኝ ይሄ ልጅ ይሄ ሰው ምናልባት አላህ ላያመልክ ይችላል፣ ሀብት ሊያበላሸው ይችላል፣ ከእስልምና የሚያፈነግጥ ወይ ዱንያ አኺራ የሚከስርበት ነገር ይመጣል። ስለዚህ አላህ ያ ስለሚያውቅ ድህነትን ሰጠው፣ በዛ ላይ ተብቃቅቶ እንዲኖር አደረገው። ይሄ የአላህ Subhanahu Wa Ta'ala ሂክማ ነው ማለት ነው። ናም ይሄ በትክክል ያወቀ የሆነ ሰው ስለዚህ አንተ ሰበብ ብቻ ነው የምታደርሰው ማለት ነው። ሁሉ ነገር አላህ የጻፈልህ ነው የምትበላው። ብዙ ስለሰራህ ብዙ አትበላም፣ አላህ ከጻፈልህ ውጭ አትበላም። ብዙ ስላልሰራህም ደግሞ አላህ Subhanahu Wa Ta'ala ከጻፈው ውጭ ብቻ ሰበቡ ታደርሳለህ። አላህ ነው የሚረዝቀኝ ብለህ ግን ቤትህ ዘግተህ አይደለም፣ ሰበቡ ታደርሳለህ። በትክክል ሰበቡን ታደርሳለህ። ከዚያ በሱ ላይ ትወከላለህ። የሚረዝቅህ እሱ ነው፣ የሚረዝቅህ እሱ ነው። ስለዚህ ሲሳይ ሪዝቅን ፈርተህ ከትዳር ወደ ኋላ የምትል ከሆነ፣ ሪዝቅ ሲሳይ ፈርተህ ብዙ ከወለድኩኝ ምን አበላለሁ፣ ምን አጠጣቸዋለሁ፣ ምን አለብሳቸዋለሁ የምትል ከሆነ ተሳስተሃል። نحن نرزقهم وإياكم አው አቀያየርኩት መሰለኝ። نحن نرزقهم وإياكم ወይም نحن نرزقهم وإياكم ማለት እናንተንም እነሱ ህፃናቶቹ ልጆቹ ማለት ነው። ለምንድነው የምትገሏቸው? ድህነት ፈርታችሁ እኛ እናንተንም እነሱ የምንረዝቅ ነን። ስለዚህ አንተ ልጅህን አትረዝቅም፣ በል ከሪዝቁ ጋር ነው የሚወለደው። አንተ ሰበብ በል እንደውም በሱ ሰበብ ልትረዘቅ ትችላለህ አንተ ማለት ነው፣ ልትረዘቅ ትችላለህ። طيب إنه እሱ አላህ بكل شيء عليم በሁሉ ነገር ላይ አዋቂ ነው። ونؤمن እናምናለን بأنه አላህ በመሆኑ وما من دابة ምንም ተንቀሳቃሽ የለም في الأرض በምድር ላይ ምንም አይነት ተንቀሳቃሽ የለም إلا ቢሆን እንጂ على الله በአላህ ላይ رزقها ሪዝቋ ሲሳዋ ያለ ቢሆን እንጂ በአላህ ላይ ሪዝቋ ሲሳዋ ያለ ቢሆን እንጂ አይ አላህ የሚረዝቃት የሚመግባት ቢሆን እንጂ ማንም ተንቀሳቃሽ የለም። دابة ብሎ ማለት كل ما يدب على وجه الأرض በምድር ላይ የሚንቀሳቀስ ተሳቢውም አራት እግር ያለውም ሁለት እግር ያለውም ሰውም እንስሳውም ነፍሳቱ ሁሉ ያካትታል። ምድር ላይ የሚንቀሳቀስ ሁሉ ይገባል እዚህ ውስጥ። ስለዚህ ምድር ላይ የሚንቀሳቀስ ምንም ተንቀሳቃሽ የለም إلا ቢሆን እንጂ على الله በአላህ ላይ ሪዝቋ ያለ ቢሆን እንጂ አላህ የሚረዝቃት ቢሆን እንጂ ሪዝቋ አላህ ዘንድ ነው ያለው ሱብሓነሁ። ከነዚያ መካከል ስጋ እንጂ ማይበላ አለ፣ ስጋ ይረዝቀዋል። ደም እንጂ ማይጠጣ አለ፣ ደም ይረዝቀዋል። አንዱ እንስሳ የአንዱ ምግብ አደረገው፣ አንዱ የአንዱን ሱብሓነላህ፣ አንዱ ገሎ አንዱ ይበላል። እኛም ደግሞ አርደን ለመግደል ላ ኢላሃ ኢለላህ። እንደው አላህ Subhanahu Wa Ta'ala ይሄ ሁሉ ይረዝቀዋል፣ ይሄ ሁሉ ይመግበዋል። ገና እስከ የውመል ቂያማ ይቀጥላል። አንድ ቀን አለቀ፣ ቆይ ጠብቁ፣ ቆይ ይመጣል የሚባል ነገር የለም። ሁሌ አላህ Subhanahu Wa Ta'ala ከሰማይ ውሃ አውርዶ ዝናብ አውርዶ ከምድር ቡቃያ አብቅሎ አላህ የሰው ልጆችን ይመግባል ማለት ነው። ይመግባል። ወየዕለሙ ያ ቃል አላህ Subhanahu Wa Ta'ala ሙስተቀረሃ ለእያንዳንዱ ፍጡር ማረፊያውና ወሙስተውደዓሃ መርጊያውንም ያውቃል አላህ። እያንዳንዱ ፍጡር ማረፊያውና መርጊያውን ያውቃል። ማረፊያውና መርጊያው፣ ማረፊያ መርጊያ በሚለው ዑለሞች ብዙ ፈስረውታል። ከፊል ዑለሞች ምሳሌ አብዱላህ ኢብኑ አባስ ሌሎችን በተመለከተ ምን ይላሉ? ሙስተቀር ብሎ ማለት አብዱላህ ኢብኑ አባስ ማለት ሙስተቀር ብሎ ማለት አይ አርሐሙል ኡመሃት በእናታቸው ማህፀን ውስጥ ያለው ነገር ማለት። ምክንያቱም የሰው ልጆች እኮ ገና እዚች ምድር ላይ ሳንመጣ በአባታችን አደም ጀርባ አውጥቶ እኮ አለስቱ ቢረቢኩም ብሎናል። ሁላችንም ሰብስቦ ማለት ነው። ገና ሳንመጣ ድሮ በአባታችን ከአደም ጀርባ አውጥቶ ማለት ነው። እኔ ጌታችሁ አይደለሁም በላ መስክረን ነው የመጣ ነው። ከዚህ አላህ Subhanahu Wa Ta'ala እያንዳንዱ ያ ሩህ በማን በየትኛው ሴት ማህፀን ውስጥ እንደሚወጣ ያውቃል ያ ነገር። አላሁ አክበር። ወልሙስተውደዕ ብሎ ማለት ደግሞ አልመካን الذي يموت فيه የሚሞትበት የሆነ ቦታ እያንዳንዱ ያ ፍጡር የሚሞትበት ቦታ ያውቃል ማለት ነው አሉ። ሙስተቀረሃ ብሎ ማለት አይ በእናቱ ማህፀን ውስጥ ያለው ማረፊያ ማለት ነው ያውቃል። ወሙስተውደዕ ብሎ ማለት ደግሞ የሚሞትበትን ቦታ ያውቃል ማለት ነው ብሎ አብዱላህ ኢብኑ አባስ አብዱላህ ኢብኑ መስዑድ ማለት ነው በዚህ ፈስሮታል። አጣ የተባለው ደግሞ ሙስተቀር የተባለው አርሐሙል ኡመሃት እሱም በተመሳሳይ የእናቱ ማህፀን ነው። ወልሙስተውደዕ ብሎ ማለት ደግሞ አስላቡል አባ የአባቶች ጀርባ በአባት ጀርባ ያለውን ነው። ሌሎቹም ደግሞ ሌላም ፈስሮታል ማለት ነው። قيل المستقر الجنة والنار ተብሎ ተፈስሯል። ሙስተቀር የተባለው የጀነት ወይም የጀሃነም ማረፊያው የት እንደሆነ ያውቃል አላህ። ገና ሆኖ ጀነት ይሁን ማረፊያው ጀሃነም እድለኛ ነው እድለቢስ የሚለው ነገር ጀነት ላይ የሆነ የትኛው ክፍል ላይ የትኛው ማረፊያ እንደሆነ አላህ ያውቃል ማለት ነው። ሙስተቀር ብሎ ማለት ሙስተውዳዕ ብሎ ማለት ደግሞ አልቀብር ቀብር ላይ ማለት ነው። የቱ ጋር እንደሚቀበር የት ቀብሩ የቱ ጋር እንደሆነ ያን ያውቃል ብሎ ማለት ነው ብሏል። ሌሎቹ ደግሞ ሙስተቀር ማለት በቃ አኺራ ህይወት አኺራ ላይ ማለት ነው። ቅድም ጀነት ጀሃነም ያለው ማለት ምክንያቱም ወኢነ ዳረ ለአኺረቲ ለሂየ ዳሩል ቀራር ነው የሚለው ቀራር ይላል እዛ ላይ ትክክለኛ አገር ማለት ያቺ መርገህ ሀገር እሷ ናት፣ ማረፊያ እሷ ናት። ስለዚህ ቀራር አኺራ ላይ ያለው ሙስተውዳዕ የተባለው ደግሞ በአጠቃላይ ህይወት ላይ ማለት አዱንያ ኢላ አን ተቁመ ሰዓ ሰዓ እስክትቆም ድረስ ማለት ቅያማ እስክትቆም ድረስ ጀነት ጀሃነም ከመግባት በፊት ያለውን ዱንያ ላይ ካለው ሁሉ እንዳለ መርጊያ ይባላል። ያ ነገር ያኔ ያ ይባላል ብለው በዚህ ይፈስረውታል። ስለዚህ አላይሃል ሙስተቀረሃ ማረፊያዋ ሙስተውዲዓሃ መርጊያዋንም አላህ ሁሉ ፍጥረታት ያውቃል ማለት ነው። ሁሉ ፍጥረታት ማረፊያ መርጊያ ሁሉ ነገር ፊ ኪታብ በኪታብ ውስጥ ሙቢን ግልጽ በሆነው ኪታብ ውስጥ የተጻፈና የተቀመጠ ነው ማለት አይ ለውሐል መሕፉዝ ማለት ግልጽ የሆነ ኪታብ ሙቢን ግልጽ የሆነ ኪታብ አይ ለውሐል መሕፉዝ ማንም የማይደርስበት የሁሉ ነገራቶች ሁሉ ምንነት የተጻፈበት ለውሐል መሕፉዝ የሚባል ትልቅ ኪታብ አለ። ማንም የማይደርስበት አላህ ብቻ የሚያውቀው እዛ ላይ ሁሉ ነገር ተጽፏል። ያልተጻፈ ያልተመዘገበ ነገር የለም እዛ ላይ ማለት ያልሰፈረ ነገር የለም። ወኑእሚኑ እናምናለን ቢአነሁ ዒንደሁ እሱ አላህ እሱ ዘንድ እንደሆነ እሱ ዘንድ ብቻ እንደሆነ እናምናለን። ወኑእሚኑ ቢአነሁ ዒንደሁ ነገሩ አሁን የሚጠቀሰው ነገር ማለት ነው እሱ ዘንድ ብቻ ያለ መሆኑን እናምናለን። ምን መፋቲሑል ገይቢ መፋቲሕ ቁልፎች መክፈቻዎች፣ አልገይቢ የሩቅ ሚስጥር ቁልፎች መክፈቻ ማለት ነው። የሩቅ ሚስጥር ቁልፎች መክፈቻቸው አላህ Subhanahu Wa Ta'ala ዘንድ ነው ያለው። ማንም የሩቅ ሚስጥር ቁልፍ የለውም፣ ሊያውቅ አይችልም ማለት ነው። የሩቅ ሚስጥር የሚያውቀው እሱ ብቻ ነው፣ ከሱ ውጭ የሚያውቅ የለም ማለት ነው። ላ ያዕለሙሃ ይሄ የሩቅ ሚስጥር ቁልፍ የሚያውቅ የለም ኢላ ሁወ ከሱ በስተቀር ከአላህ በቀር የሚያውቅ ማንም የለም። ስለዚህ እያንዳንዱ ነገር ሚስጥሩን የሩቁን የቅርቡንም የሚያውቀው እሱ ነው፣ ከሱ በቀር የሚያውቅ ማንም የለም። ላ ያዕለሙሃ ኢላ ሁወ ወያዕለሙ አላህ ያውቃል ማ ፊል በር በየብስና ወልባሕር በባህር ያለው ሁሉ ያውቃል። ሱብሃንአላህ የብስ ውስጥ ባህሩ ስንት ፍጥረታት አለ። ያ አላህ እንደው ተቆጥሮ አያልቅም እኮ። እንደው የብስ ላይስ እንደው ምድር ላይስ ስንት ፍጥረታት አለ። ላ ሐውለ ወላ ያ ሁሉ አላህ ከአላህ እውቀት የሚወጣ የለም። ያ ሁሉ አላህ ይረዝቀዋል። ያ ሁሉ የፈጠረው አላህ ነው። እያንዳንዱ የሚሞቱበት ቀን ያውቃል። የት እንደሚሞት ያውቃል። በምን መቼ የሚሳሳት ነገር የለም። የሚበላሽ ሁሉ ነገር ያውቃል። ሱብሃንአላህ የአላህ ኃያልነት። ምክንያቱም የአላህ ኃያልነት እነዚህ ስታውቅ እኮ ብዙ ነገር ውስጥ ላይ የአላህ ፍራቻ የአላህ ትልቅነት ይገባል። ይሄ ደግሞ እሱን እንድታከብረው፣ እንድታልቀው፣ እንድትጠነቀቀው በዒባዳ እሱን ያኔ ለማምለክ ፍቅር ውዴታ ውስጥ ላይ ስለሚገባ የአላህ ኃያልነት ትልቅነት ማስገባት አስፈላጊ ነው። ብዙዎቻችን አላህ የምናምፀው አላህ Subhanahu Wa Ta'ala ያኔ ድንበር የምናልፈው ከዒባዳ የምንዘናጋው የአላህ ኃያልነት ምንነት ስላልተረዳን ነው። ስለዚህ መረዳት ያስፈልጋል። ስለዚህ በባህርም በየብስም ያለ ሁሉ አላህ ያውቃል።
وما تسقط አትወድቅም አለ አላህ። وما تسقط አትወድቅም፣ من ورقة አንዲት የዛፍ ቅጠል አትወድቅም፣ إلا ቢሆን እንጂ يعلمها አላህ ያወቃት ቢሆን እንጂ፣ የት እንደምትወድቅ መቼ እንደምትወድቅ ማለት። ሱብሃንአላህ፣ ዓለም ላይ ስንት ዛፍ ነው ያለው? እስቲ بالله عليكم እንደው ዓለም ላይ ያለ ዛፍ፣ እንደው ዓለም ላይ ያለ ዛፍ ሁሉ ቅጠል ቁጠሩ ቢባል እንደው ማን ቆጥሮ፣ እንደው የዓለም ህዝብ ቢሰበሰብ ዓለም ላይ ያሉ የዛፎች ቅጠል እያንዳንዱ ቅጠሎች ቅጠል ብቻ መቁጠር ይችላል? አረ ቅጠሉ ይቅርና ዛፉ እንደው በነፍስ ወከፍ መቁጠር አይችልም። ግን የዚህ ሁሉ የአንዳንድ ዓለም ላይ ያሉ ዛፎች ሁሉ እያንዳንዱ እንግዲህ ቅጠል አላቸው። የአንድ ዛፍ ቅጠል ምን ያክል እንደሆነ እንግዲህ አላህ ነው የሚያውቀው። የአንድ ዛፍ ቅጠል እንኳን ቆጥረን አንጨርሰውም። የአንድ ዛፍ ትልቅ ዛፍ ቅጠል ቁጠሩ ብንባል እኛም ቆጥረዋል እንችለዋለን? አንችለውም። ተመልከቱ። ግን ዓለም ላይ ያሉ ዛፎች ያ ሁሉ ዛፎች እያንዳንዱ ቅጠላቸው አላህ ሱብሓነሁ ወተዓላ እሱ ነው የፈጠራቸው። መች ከዛች ዛፍ ጠውልጋ እንደምትወድቅ፣ የት ቦታ ላይ የምትወድቅ፣ ጫካ ላይ ስትወድቅ የቱ ቦታው የምትወድቅበት ማለት ያቺ ቅርፊት የምትወድቅበት ቦታ ያውቃል። ከዚህ በላይ አላህ ኃያልነት ምን አለ? ቢላህ አለይኩም እንደው ከዚህ በላይ ምን አለ? እንደው የአላህ ጌታችን ኃያልነት ተመለከታችሁ። እያንዳንዱ ቅጠል የት እንደምትወድቅ መቼ እንደምትወድቅ ከዛፉ ተቀንጥላ ማለት ወድቃ መሬት መቼ እንደምትወድቅ አላህ። وما تسقط አትወድቅም፣ من ورقة አንድ ቅጠል አትወድቅም፣ إلا يعلمها ያቺ አላህ መቼ እንደምትወድቅ በምን ሰዓት እንደምትወድቅ ቦታዋ የምትወድቅበት ቦታ ያወቀ ቢሆን እንጂ። ولا حبة ምንም አይነት ፍሬ አይኖርም፣ እንዲሁም ፍሬ አይኖርም في ظلمات الأرض በምድር ጨለማዎች ውስጥ። ظلمات ማለት جمع ظلمة፣ ظلمة የሚለው ጨለማ የሚለው ጨለማዎች ማለት ነው። እንግዲህ ጨለማዎች አሁን ብዙ እንደሆነ ያሳያል ማለት ነው። አንድ ፍሬ ናት፣ ግን በምድር ጨለሞች ውስጥ አትሆንም። ولا رطب ምንም እርጥብ ነገር አይኖርም፣ ولا يابس ምንም ደረቅ ነገር አይኖርም፣ إلا ቢሆን እንጂ في كتاب مبين ግልጽ በሆነው ኪታብ اللوح المحفوظ የሰፈረ አላህ ያወቀው ቢሆን እንጂ፣ አላህ የኸለቀው ቢሆን እንጂ። ተመልከቱ። ولا حبة አንድ ፍሬ አትኖርም፣ في ظلمات الأرض በምድር ጨለማዎች ውስጥ። ስድስት አይነት ጨለማዎች ይቆጥራሉ። ምክንያቱም ظلمات ብሎ ማለት ያኔ ከሁለት በላይ የሆኑ ጨለሞች እንደሆነ ያሳያል። ምክንያቱም ظلمات جمع ነው አይደለ? أقل الجمع الثلاثة እንደው የብዛት የመጀመሪያ ትንሹ ከሶስት ነው የሚጀምረው ብዛት ከተባለ። ሁለት ከሆነ ሙሰና ነው፣ አንድ ከሆነ ሙፍረድ ነው። ሶስት የሚባለው ከሶስት ጀምሮ እንግዲህ ወደ ላይ እያለ ነው የሚሄደው። ስለዚህ እዚህ ጋር አሁን እስቲ ظلمات ስንት ظلمات? አንደኛ ظلمة الطين እንግዲህ ያንቺ ፍሬ ናት። ምድር ሰባት ሰማይ እንኳን ብትቀበር ያቃታል ማለት ነው። ግን እኛ እንደው ሰባት ሰማይ ታች የሚለው እንትሆነ አንድ አሁን ያለንበት ምድር እቺ ያለንበት ምድር ላይ ተቀበረች እንበል። ስለዚህ የተቀበረችበት ውስጥ ባህር ውስጥ እንግዲህ ነው የተቀበረችው። ምን አለ? መሬቱ ላይ ጭቃ አለ። ያን አንድ ጨለማ አለ፣ የሱ ጨለማ አለ። ሁለተኛ ظلመቱል ባህር የባህሩ ጨለማ አለ። ባህር ውስጥ ነው የተቀበረው፣ የባህሩ ጨለማ አለ። ሶስተኛ ظلመቱ ለይል የሌሊቱ እንግዲህ በሌሊት ጨለማ ሆነ የሌሊት ከሆነ የሌሊቱ ጨለማ አለ። ሶስት ጨለማ። አራተኛ ظلመቱ ሰሓብ ዳመና ካለ የዳመና ጨለማ አለ። አምስተኛ ظلመቱል መጠር ዝናብ የሚዘንብ ከሆነ ዝናብ ራሱ እኮ ጨለማ ነው፣ ይሸፍናል። የዝናቡ ጨለማ አለ። ስድስተኛ ظልመቱል ጉባር የአቧራም ጨለማ አለ። አቧራም ያከበዋል። ከጭቃውም በላይ አቧራ ይኖራል፣ ከምድርም ላይ አቧራ ያከበዋል። ስለዚህ ይሄ ሁሉ ጨለማዎች ባሉበት አንዲት ፍሬ ታች ብትሆን ይሄ ሁሉ ጨለማ አላህ ሱብሓነሁ ወተዓላ ያችን ፍሬ ከማየት የሚያግደው ነገር የለም። ያውቀዋል አላህ ሱብሓነሁ ወተዓላ። አንዲት ፍሬ እኮ ነው በዚህ ሁሉ ጨለማ ስር ያ አላህ። ወላ ረጥቢን ምንም እርጥብ ነገር አይኖርም፣ ወላ ያቢሲን ደረቅ ነገር አይኖርም። እንግዲህ እርጥብና ደረቅ ሲባል እንግዲህ ሁሉ ፍጥረት ይገባል። ፍጥረታት ከነዚህ ከሁለቱ ውጭ ሊወጣ አይችልም። ወይ እርጥብ ነው ወይ ደረቅ ነው። ማንኛውም የሰው ልጅ ሁሉ በቃ በዚህ ምድር ላይ አላህ የፈጠረው ፍጥረት ወይ ያቢስ ወይ ረጥብ ነው ማለት ነው። ስለዚህ ምንም አይነት ደረቅም ሆነ እርጥብ ፍጡር አይኖርም إلا ቢሆን እንጂ في كتاب مبين ግልጽ በሆነው ኪታብ በ اللوح المحفوظ ላይ የተጻፈ ቢሆን እንጂ። ونؤمن አሁንም እናምናለን بأن الله አላህ سبحانه وتعالى عنده እሱ ዘንድ እንደሆነ علم الساعة የሰዓቲቷ እውቀት ማለት ነው። أي يوم القيامة መቼ እንደምትቆም የሰዓቲቷ እውቀት የሚያውቀው እሱ ብቻ ነው። እውቀቱ ያለው እሱ ዘንድ ብቻ ነው። መች ሰዓቲቷ እንደምትቆም መች ቅያማ እንደሚቆም የሚያውቅ ማንም የለም፣ ማንም የለም። እሱ ብቻ ነው የሚያውቀው አላህ። وينزل الغيث غيث ዝናብን እሱ ያወርዳል። غيث ማለት المطر الذي تزول به الشدة ጭንቅ ወይም ደግሞ ማለት ነው ረሃብ የሚወገድበት የሆነ ዝናብ ማለት ነው። ዘንቦ ራሱ ማለት ቡቃያ የማያበቅል ምንም ሰዎች የማይጠቀሙበት ዝናብ ከሆነ ገይት አይባልም። ገይት ማለት ጥቅም የሚሰጥ ቡቃያ የሚያበቅል ድህነት የሚወገድበት የሆነ ዝናብ ነው ገይት የሚባለው። ናም ወዩነዚሉ ልገይት አላህ ሱብሓነሁ ወተዓላ ይህንን ዝናብ ያወርዳል። ከሱ በስተቀር ይሄ ዝናብ መቼ እንደሚወርድ አያውቁም። ምናልባት በዘመናዊ እንትን ያውቁ የለ እንዴ እንዳትሉ፣ እሱ እኮ ለ24 ሰዓት ለምናምን እሱም ዳመና አይተው እንትኑ ነው እንጂ የዛሬ ሳምንት ይዘንባል ብትል አያውቅም። በዛ ላይ ደግሞ የሚሳሳቱት ብዛት ነው። ይዘንባል ይላሉ፣ አይዘንብም፣ አይዘንብም ይላሉ፣ ይዘንባል። እርግጠኞች አይደሉም። ግን አላህ ሱብሓነሁ ወተዓላ ያቺ እያንዳንዱ የምትዘንብ ዝናብ በየትኛው ዓመት ላይ እንደምንዘንብ ገና ገና ድሮ ማለት ነው የት ቦታ እንደምንዘንብ የት ቦታ እንደማይዘንብ ያቺ እያንዳንዱ የምትወርደው የዝናቧ አንድ ፍሬዋ ማለት ነው አንዷ ጠብታ እያንዳንዱ እንግዲህ በአንድ ዝናብ ሲዘንብ ስንት ጠብታ ነው የሚወርደው? በጣም በብዛት ጠብታ ነው ጠብ ጠብ ያለ የሚወርደው። እያንዳንዱ ጠብታ የት ቦታ እንደምትወድቅ አላህ ሱብሓነሁ ወተዓላ ያውቃታል ማለት ነው። ላ ኢላሃ ኢለላህ። ሁለት ወየዕለሙ አላህ ያውቃል ማ ፊል አርሐም በማህፀን ውስጥ ያለው ነገር ያውቃል። ማህፀን ውስጥ ያለው ጽንስ ያውቃል። ምን ነው የሚያውቀው? ማህፀን ውስጥ ያለው ጽንስ በሰላም ነው የሚወለደው አይወለድም? ወደፊት ጀነት ነው አድጎ ዱንያ ላይ ጥሩ ስራ ነው የሚሰራው መጥፎ ስራ? አላህን ይፈራል አይፈራም? ከዚያ በኋላ የት ቦታ ነው የሚሞተው? ሞቶስ ጀነት የሚገባው ጀሃነም? ጽንስ ውስጥ ያለው ነገር እያንዳንዱ ልጅ ያውቃል። ዘመናዊ ዶክተሮች ያውቃሉ የለው ልትሉ ይችላል። እነሱ ከሚያውቁት ወንድ ነው ሴት ነው፣ ከዛ ውጭ የለም። በሰላም ይወለድ አይወለድ የሚያውቁት ነገር የለም። ጽንሱ አድጎ ጥሩ ነው የሚሆነው መጥፎ የሚያውቁት ነገር የለም። ፋጅር ነው የጀነት የጀሃነም የሚያውቁት ነገር የለም። ለዚያውም እሺ ያ ራሱ ወንድ ነው ሴት ነው የሚባለው ራሱ ይሄ ራሱ የተገደ ምን ሩህ ሰው ሰውነት ከተነፋበት በኋላ እኮ ነው የሚያውቁት እንጂ ከመነፋቱ በፊት ገና እንደተጸነሰ በአንድ ወር ወይም ደግሞ ከአንድ ወር በፊት እንደተጸነሰ በሁለት ሳምንት ምንድነው ወንድ ነው ሴት አያውቁትም። ሰውነት ከተነፋበት በኋላ በቃ እሱ ገይብነቱ ጠፋ ማለት ነው። በቃ እንዲታወቅ ነው ማህፀን ውስጥ ከዚያ ቅርጽ ተነፋበት ወንድነቱ ምናምን ያዩታል ማለት ነው። ከታየ ደግሞ ይሄ ምንድነው ገይብ መሆኑ ቀረ ማለት ነው። ናም ወማ ተድሪ አታውቅም ነፍሱን አንዲት ነፍስ ማዛ ተክሲቡ ገዳ ነገ ምን እንደምትሰራ ምን እንደምትፈጽም አታውቅም። ነገ ምን እንደምትሰራ አታውቅም። ወማ ተድሪ ነፍሱን አንዲት ነፍስ አታውቅም ማዛ ተክሲቡ ገዳን ነገ ምን እንደሚሆንባት ሱብሃንአላህ ምን እንደምትፈጽም አታውቅም። የሰው ልጅ ፕላን ያወጣል። ነገ ይሄን እሰራለሁ ይሄን አደርጋለሁ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ይሄን አደርጋለሁ ይሄን እሰራለሁ ብሎ ወአለይኩም ሰላም ወራህመቱላሂ ወበረካቱ ፕላን ሊያወጣ ይችላል። ከዚያ ውጭ ግን የሚያውቀው ነገር የለም። ያ ነገር ፕላን ያወጣው ነገር ይሳካ አይሳካ ይፈጽመው አይፈጽመው የሚያውቀው ምንም ነገር የለም። ለምን? ወማ ተድሪ ነፍሱን አንዲት ነፍስ አታውቅም። የትኛውም ነፍስ ማለት ነው። ምክንያቱም ما نفي ያለ ነፍስ ነኪራ ናት። ስለዚህ نكرة في سياق النفي تعم ያጠቃልላል። ሁሉም ነፍስ አንዲት ነፍስ የምትወጣ የለም ማለት የወሊ ይሁን የሷሊህ በቃ ነገ ምን እንደሚከሰት የሚያውቅ የለም። አውቃለሁ ካለ ያኔ ኪታብ ፊንጃን ዘቅዝቆ ያኔ እንዲሁም ደግሞ ኪታብ አንብቤ እንዲሁ መዳፍ አጥንቼ አውቃለሁ ካለ ላ ውሸታም ነው። ይሄ በአላህ ላይ ምን የሚያጋሩ ናቸው። ምንም አይችልም። ይሄ ነገው የሚያውቅ ማንም የለም። አንዲት ነፍስ ነገ ምን እንደሚሆን አታውቅም። ነገ አይደለ ከአሁን ደቂቃ በኋላ ምን እንደሚከሰት አያውቅም። ምናልባት ከጅኖች ሰርቀው አንዳንድ ነገር ሊያውቁ ይችላሉ። ያም ለፈተና ጅኖች ሰማይ ወጥቶ የሚሆነው ነገር ሰምተው ምናልባት ከመላእክቶች ያን ነገር ሲያመጡ እንደዛ ታሪክ አለው ሰፊ። ከዚያ አንፃር የሆነ ነገር ሊያውቁ ይችላል። ከዚያ ውጭ ግን አያውቁም ምንም ነገር። ያም ቢያውቁ ራሱ ጅኖች ገብረው ምናምን እውነተኛ ናቸው ማለት ነው። ምናልባት ከክስተት አንዱ ነው ያ የሚሳካላቸው እንጂ ብዙዎቹ ውሸታም ናቸው። ስለዚህ ነገ ምን እንደሚሆን የሚያውቅ የለም። አውቃለሁ ያለ ምንድነው ይሄ ወይ ጠንቋይ ነው ከእስልምና ያኔ የተወገዘ ከባድ ስራ የሚሰራ የሆነ ነው እንጂ ማንም የነገ የሚያውቅ የለም። አላህ ለማንም እንዲያውቅ አላደረገውም። ወማ ተድሪ ነፍሱን አንዲት ነፍስ አታውቅም ቢአይ አርዲን ተሙት የትኛው ምድር ላይ እንደምትሞት። ሱብሃንአላህ የትኛው ምድር ላይ እንደምትሞት አታውቅም ማለት አገርህ ነው የምትሞተው፣ ከሀገርህ ውጪ ዘመድ ጥየቃ ሄደህ የሆነ ቦታ የትኛው ቦታ እንደምትሞት አታውቅም። አንተ በቃ የሆነ ቦታ ላይ ፕሮግራም አለኝ ብለህ እየተሯሯጥክ ትሄዳለህ። እዛ ቦታ ላይ መለከል ሞት ቁጭ ብለዋል። ልክ ስትመጣ ያዝ ያደርግሃል ማለት ወይ መኪና ይገጫሃል፣ ወይ ደግሞ አደናቅፎ ትወድቃለህ፣ ወይ ደግሞ ላይ ላይ የሆነ ነገር ይወድቃል። በቃ خلاص በዚያው ሰበብ ሆኖ ምን ይሆናል ትሞታለህ ማለት ነው። እኛ ሰውየው መኪና ነው የገጨው ምንድን ነው ወይኔ ገና ስንት ዓመት የሚኖረው የነበረ ወጣት እንላለን፣ ግን አይደለም። እዛ መኪና የገጨበት ቦታ ምን ስለነበር ነው ሰበቡ በዚያ እንዲሞት ተጽፎ ነበረ። እዚያ ቦታ ላይ አጀሉ ተጽፎ ነበር። በቃ ባይሆን እኮ ይሄን ነበር ይላል ወይ መኪናው እስኪያልፍ ድረስ ቆሞ ያሳልፍ ነበር። ላ የተጻፈ ነው። ስለዚህ ነፍስ ቤት ሞት አታውቅም፣ እንደምትሞት መቼ እንደምትሞት በምን ሰዓት እንደምትሞት አታውቅም። ይህ ማለት ነው ተዘጋጅታችሁ ጠብቁ ነው። ሞት መቼ እንደሚመጣ አታውቁም፣ በየትኛው ሰዓት እንደምትሞቱ አታውቁም። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ ተዘጋጅታችሁ ተውበት አድርጋችሁ እንጂ እንዳትሞቱ ነው የተባለው። ስለዚህ መልካም ስራ እያበዛን ከመጥፎ ስራ ተውበት እያደረግን አላህ ሱብሓነሁ ወተዓላ ዘንድ እንደምንቆም እንደምንጠየቅ እያስታወስን ቀብር ህይወት እንዳለ ሲራጥ እንዳለ እንዲሁም ደግሞ ማለት ነው ጥያቄ እንዳለ ይህ ሁሉ ማስታወስ ለዚህ መዘጋጀት ያስፈልጋል። ዱንያ የዘላለም ሀገር አይደለችም፣ የኮንትራት ሀገር ናት፣ ጥለናት እንሄዳለን። ስለዚህ አዋቂዎች ልንሆን ይገባል። ራሳችን መካሪዎች ልንሆን ይገባል። በየትኛው ነፍስ መቼ እንደምትሞት አታውቅም፣ የትኛው ቦታ እንደምትሞት አታውቅም፣ በምን ሰዓት እንደምትሞት አታውቅም። ስለዚህ ሁሌ ተዘጋጅታ እንድትጠብቅ ነው እንጂ እኮ ለሌላ አይደለም። ይሄ ነገር የተደበቀው ሞት መቼ እንደሚመጣ በየትኛው ቦታ እንደሚመጣ የተደበቀው ለምንድን ነው? ተዘጋጅተህ ሁሌ ለአላህ ሱብሓነሁ ወተዓላ ዝግጁ ሆነህ እንድትጠብቅ ነው። ኢነላህ አላህ ሱብሓነሁ ወተዓላ ዓሊሙን አዋቂ ነው፣ ኸቢር እንዲሁም ውስጥ አዋቂ ማለት ነው። ኸቢር ማለት ዓሊም ከሚለው ደረጃው ከፍ ያለ ነው። ሁሉን ውስጥ አዋቂ ነው ማለት ነው። ሁሉን አዋቂ የሆነ ጌታ ነው። ኢንሻአላህ እዚህ ላይ እናቆማለን። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅማዒን።